በቃችሁ ብለህ ፈውሰን። በቃችሁ ብለህ ፈውሰን ጌታ፣ በአንድ ሐሳብ አንድ አርገን፣ የአንድ እናት ልጆች ስለሆን በፍቅር በሰላም አስማማን። በቃችሁ ብለህ ፈውሰን። በስሙ ሲጠራን ጌታችን በፊቱ እኩል ነን ሁላችን። እስቲ እንተወው ብኩርናን፣ ወንድሜ ይበልጣል እንበል። በቃችሁ ብለህ ፈውሰን። የአንድ እናት ልጆች ሆነን ሳለ ወንድም ለወንድሙ ሰይፍ ሳለ፣ ቃየል ማሳደድ አቤልን ጎዳው የርብቃን ማህፀን። በቃችሁ ብለህ ፈውሰን። አንተ የጳውሎስ እኔ ኬፋ ብለን በቡድን ስንጋፋ፣ ጌታ በግርማው ሲገለጥ ማነው ከፍርዱ የሚያመልጥ? በቃችሁ ብለህ ፈውሰን። እረኛ አድርጎ የሾመን እንድናጽናና ነው ሕዝቡን፣ እኛ አደራውን ዘንግተን ተኩላ በላው መንጋውን። በቃችሁ ብለህ ፈውሰን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ ለየት ባለ መንገድ ልብን በሚገዛ፣ ስሜትን በሚሰበስብ፣ ተመስጦን በሚሰጥ ጥልቅ መዝሙር መርሃ ግብሩን ጀምረናል። መዝሙሩን እንዲሁ አይደለም የጋበዝናችሁ። ይህንን መዝሙር ያበረከቱልን በርካታ በቤተ ክርስቲያን ውስጥ አባታዊ አገልግሎትን የከወኑልን አንድ ታላቅ እንግዳ ጋብዤ ወደ እናንተ ሕይወት ተሞክሯቸውን ለማድረስ ዝግጅታችን በማጠናቀቃችን ነው። ዘማሪው መላከ ገነት ቀሲስ በለጠ ይረፉ ናቸው። ዛሬ የአብርሃም እንግዳችን ናቸው። ከእሳቸው ጋር መልካም የሆነ ቆይታ እንደምናደርግ ተስፋ አደርጋለሁ። ሁሌም እንደምለው ከኛ ጋር ከሆናችሁ ብዙ ታተርፋላችሁ። በኢትዮጵያና በተለያየ ዓለማት ሆናችሁ የአብርሃም እንግዳ መርሃ ግብርን የምትከታተሉ ተመልካቾቻችን ጊዜያችሁን ስለምትሰጡን እጅግ አድርገን እናመሰግናለን። አሁንም ቆይታችሁን ከኛ ጋር አድርጉ። አባታችን ጥሪያችን አክብረው እዚሁ እኛ ጋር ተገኝተዋል። ለሁላችንም መልካም ቆይታ ይሆነልን። አባታችን መላከ ገነት ቀሲስ በለጠ ይረፉ ጥሪያችንን አክብረው የተጣበበ ጊዜዎትን ሰጥተው እዚህ ስቱዲዮ ስለመጡ ስላገኘንዎት እጅግ አድርገን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ተመስጦ ውስጥ የሚከት ዝማሬ አዳምጠን ነው ወደ እርስዎ የተመለስ ነውና እንደው በቁጥር 6 ያህል የዝማሬ ሲዲዎች አሉት። እንደው የዝማሬው አገልግሎት መቼ ተጀመረ ከሚለው እንነሳ እስቲ።
በቅድሚያ የአብርሃም እንግዳ መርሃ ግብራችሁ ላይ እንግዳ አድርጋችሁ ስለጋበዛችሁኝ፣ ስለጠራችሁኝ በእግዚአብሔር ስም ላመሰግን እወዳለሁ። የምናደርገው ውይይትም ለሚሰሙት ሁሉ የሚያንጽ የሚጠቅም እንዲሆን እመኛለሁ። አሁን እንደ አቀረብሽው እንደ ጠየቅሽኝ ፈቃድ እግዚአብሔር ሆኖ የመዝሙር አገልግሎት በመጠኑም ቢሆን በአቅሜ 6 ሲዲዎችን ሰርቻለሁ። እንግዲህ እነዚህን የመዝሙር ሲዲዎችን ከማሳተም በፊት ቅድስት ቤተክርስቲያንን በማገልገል በመዝሙርም በቅዳሴም በስብከተ ወንጌልም አገለግላለሁ። በካሴት መዝሙር ማሳተም ያው ቀደም ሲልም የነበረ ነው። እንግዲህ ቅድስት ቤተክርስቲያናችን በዝማሬ ጸጋ የተሞላች የታላቁ ጻድቅ ኢትዮጵያዊው ሊቅ የቅዱስ ያሬድ ልጆች መምህራን ሊቃውንት ያቋቋሙ የቅኔው፣ የድጓው፣ የቅዳሴው መምህራን በዝማሬ ያው በማህሌት እግዚአብሔርን ያገለግላሉ፣ ያመሰግናሉ። እኛ ደግሞ እንግዲህ በሰንበት ትምህርት ቤትም ስናድግ በመዝሙር እናገለግል ነበር። ኋላም ደግሞ በዲቁና በቅስና በሲዲ አሳትሞ ለምእመናን መዝሙር ማቅረብ የሚያስፈልግ በመሆኑ እኔ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ሰባኪ ወንጌል ሆኜ በማገለግልበት ወቅት በዚህ ሀገር አቆጣጠር በ1985 ነው የመጀመሪያ የመዝሙር ሲዲ ያሳተምኩት። ከዚያ በኋላ ያው በየጊዜው እንዲሁ እየቀጠለ ከቁጥር 1 እስከ ቁጥር 6 ለማሳተም ቻልኩ ማለት ነው።
ይህን ይመስላል የመዝሙሩ አገልግሎት። ያው ከኔ የተሻለ ብዙ መዘምራንም በዚሁ አይነት ምእመናንን ያገለግላሉ። በዝማሬ፣ በካሴት፣ በሲዲ ለሕዝቡ መዝሙር ያቀረቡ ብዙ የተሻሉ መዘምራን አሉ። ከነዛ እኔ ትንሹ እንዲያው ዘማሪ ነኝ ማለት ነው።
ያው ትህትና ነው መቼም እንጂ ለእኛ እናንተ የምትሰሩት ስራ በሙሉ ትንሽ የሚባል ነገር የለውም። ሁሉም እኛን ከፍ ወዳለ ክርስትና የሚወስድ ሕይወታችንን የሚያንጽ ስለሆነ ስለምትሰሩልንም እጅግ አድርገን እናመሰግናለን። እንደው አባታችን ወደኋላ መለስ ስላርጎትና የአብነት ትምህርት ቤት ቆይታዎትን እስቲ በትንሹ ያስታውስን፣ የልጅነት ጊዜውን።
እግዚአብሔር ስጥልኝ። እንግዲህ ይህንን በሚመለከት በእውነት እኔ ይህን ያህል ተምሬያለሁ እምል አይደለሁም። በቤተ ክርስቲያኒቱ ውስጥ ብዙ በእውቀት የበለጸጉ ሙሉ የሆኑ አባቶች አሉን። እኛ ከደቀ መዛሙርቱ መካከል ነን። እኔ እንግዲህ አስቀድሜ በልጅነት ፊደል የቆጠርኩት፣ ግብረ ዲቁና ያጠናሁት፣ የንባቡንም የቃሉንም ትምህርት የተማርኩት በአሁኑ ብፁዕ አቡነ ሰላማ በቀደመው ቆሞስ አባ ሀረገወይን ይባሉ የነበሩት አረጋዊው ሊቀ ጳጳስ በሚያስተምሩበት ጊዜ ነው። በአርሲ ክፍለ ሀገር ስሬ ቅዱስ ጊዮርጊስ ቤተክርስቲያን ያስተምሩ ነበር። በርካታ ደቀ መዛሙርትም የነበራቸው ናቸው። እሳቸው ጋር ነው የጀመርኩት የመጀመሪያውን። በኋላ ደግሞ ወደ ሌላ ቦታ ተዛውሬ ሊቀ ልሳናት ነቃ ጥበብ ቸኮል የሚባሉ የድጓ መምህር የነበሩ ጀጁ ከተማ ውስጥ ባለወልድ ቤተክርስቲያን ያስተምሩ ነበር። እሳቸው ጋር ደግሞ እንዲሁ ቀጣዩን ትምህርት ለመማር ችያለሁ። ከዚያም በዲቁና በአገር ቤት እያገለገልኩ ቆይቼ ወደ አዲስ አበባ ከተማ ታላቅ ወንድሜ አመጣኝ። በዚያን ሰዓት የምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን ዋና ጸሐፊ ነበረ ወንድሜ መዘምር ጸጋዬ ይረፉ ይባላል። እና ወደዚህ መጥቼ ቀጨኔ ደብረ ሰላም መድኃኔ ዓለም የቅዳሴ መምህር የነበሩ የኔታ ሙሴ የሚባሉ ነበሩ። እሳቸው ጋር ደግሞ ቅዳሴ ለመቀጸል ችያለሁ። እንዲህ እያለ እንግዲህ አገልግሎቱም እያደገ እድሜም እየጨመረ ሄደ። ቅድስት ቤተ ክርስቲያን በተለያየ ቦታ የምትሰጠውን የማሰልጠኛ ትምህርት በመንበረ ፓትርያርክ፣ በዘዋይ እንዲሁም በደብረ ጽጌ ቅዱስ ጊዮርጊስ፣ በቅድስት ሥላሴ መንፈሳዊ ኮሌጅ ይሰጡ የነበሩ ኮርሶችን እየተማርኩ ቀጠልኩ። ከመደበኛ አገልግሎት ከጀመርኩ በኋላ ደግሞ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ታላቅ ሊቅ ነበሩ፣ የኔታ መላከ ጽዮን ታዬ ደርሶ የሚባሉ። እሳቸው ጋር በነበርኩም ጊዜ አልፎ አልፎ ቀጽል ነበር። ደግሜ ላለሁ እኔ በእውነት ስለ ትህትና አይደለም የምለው። እኔ ከተማሩት ወገን ልሆን የምችልበት አቅም እና ችሎታ የለኝም። ግን በዛች ባለችኝ መጠን ቅድስት ቤተ ክርስቲያንን አገለግላለሁ ማለት ነው።
እንደው በልጅነት ሳይነግሩኝ እንደው በአብነት ትምህርት ቤት ቀደም ያሉ አባቶች እንግዲህ አኮፋዳዋን ያዝ አድርገው ስለ ምንተ ማርያም የሚሉበት አጋጣሚ ነበረ። እንደው እሱን አጋጣሚ እርስዎ አላዩትም ወይ?
ግሩም ጥያቄ ነው። መቼም ይሄ ትልቁ መታደል ትልቁ ጸጋ ነው። በቅድስት ቤተ ክርስቲያን የሚማሩ ደቀ መዛሙርት ምንተ ስማ ለማርያም ብለው አቁፋዳ ይዘው እየዞሩ እየለመኑ ነው የሚማሩት። ይሄ እንግዲህ ሁለት ጥቅም አለው። አንደኛ ተማሪው ትምህርቱን በሚገባ ለማግኘት ለማወቅ ከሞላ ቤተሰቡ ካላቸው ቤተሰብ ወጥቶ የእመቤታችንን ስም ስንቅ አድርጎ እየለመነ ነው የሚማረው። እንዲያው ሰላም ለእንግዳኪ ለእሳተ መለኮትም ርፋቁ ዘይቄድስ ነፍሰ ወሀያጢ ሞቁ ማርያም ድንግል ለነዳይ ነዋየ ወርቁ እመነገደ ርሁቀ ወሆረ ራቁ እይሐዝን ለሲሳዩ እስመ አንቲ ስንቁ ይላል መልክአ ማርያም። እመቤታችን ያው ስንቅ ናት ለተቸገረም እና እሷን ስንቅ አድርገው ደቀ መዛሙርት እየለመኑ ነው የሚማሩት። ምእመናንም ለደቀ መዛሙርቱ ክርስቲያኖች እየመጸወቱ እየሰጡ በረከት ያገኛሉ፣ የቤተ ክርስቲያንን አገልግሎት ይሳተፋሉ። እና እንግዲህ ይህ ጸጋ ሀብት ነው። ለምኖ የሚማረው ተማሪ በኋላም ያው ቤተ ክርስቲያንን ያገለግላል፣ ይጠቅማል። እኔ በዚያው ክልል ቅድም በጠቀስኩት መምህራን አባቶች በምንማርበት ጊዜ እንዲሁ ይሄ በረከት ደርሶኝ ያው በእመቤታችን ስም ለምነን ክርስቲያኖች በሚሰጡን መክፈልት ወይም መቁነን ነው ለመማር እድሉን ያገኘሁት። ግን እንደ ሌሎቹ ቅድም እንዳጠቀስኳቸው ሊቃውንት ይህን ያህል ብዙ ጊዜ ለምኛለሁ ለማለት አልችልም። እና አባቶቻችን ምሁራኑ፣ መምህራኑ በቆሎ ትምህርት ቤት ሲኖሩ ይኸው ነው ጸጋው እና አጥተው አይደለም፣ ቤተሰባቸው ሙሉ ነው። ግን ቃል ኪዳን ነውና ወጥተው ለምነው ይማራሉ።
አዎ፣ እንደው እኔም በልጅነት ጊዜ በእኔ አካባቢ እኛ ለመዘከር እንጓጓ ነበረ፣ እንጠብቅ ነበረ በር እስከሚንኳኳ ስለመንተ ማርያም የሚለውን ድምፅ ለመስማትና ቶሎ ብለን መዘከር ያለብን እናቶቻችን ሲያዙን ለመስጠት እንጓጓ የነበረው ጊዜ ደስ ስለሚል ነው ሁሌ ማነሳዋለሁ።
እዚህ ላይ መጨመር የምፈልገው ነገር እንደተባለው ተማሪ ሲለምን በአጠራሩ ራሱ ለማኝ ነው ተብሎ አይጠቀስም። ተማሪ ነው። የሚሰጡትም ክርስቲያኖች ያንን ያውቃሉ። ለማኝ ቆሟል እንኳን ብለው ለመነ ብለው አይናገሩም። እና ያንን አምነው አውቀው ተሽቀዳድመው ይሰጡታል፣ ይለምዱታል። ተማሪው በቀረ ጊዜ ሁሉ ያዝናሉ። ለምን? የሚሰሩትን ያውቃሉ። ለዚህ ተማሪ በመመጽወት ወይም በመስጠት የሚያገኙትንም ጥቅም ያውቃሉና ተሽቀዳድመው ነው የሚሰጡት። አሁን አሁን ያው እንግዲህ እየቀነሰ ሊሄድ ይችላል። እንትኑ ግን ይኖራል። አሁንም ጥቂት ጥቂት በየቦታው ይኖራል ብዬ ገምታለሁ።
አዲስ አበባ ውስጥ እንደው የት የት ቤተክርስቲያን አገለገሉ? ምን ምን ስራዎች እንደው ተሰራ?
እንግዲህ አዲስ አበባ ያው ቅድም እንደጀመርኩት መነሻዬ ቀጨኔ ደብረ ሰላም መድኃኔ ዓለም ነበር። በደይ ጥናት የመካነ ቅዱሳን ኢያቄም ወሐና ቤተክርስቲያን ሲተከል የቃል ኪዳኑ ታቦት የሄደው ከቀጨኔ መድኃኔ ዓለም ነው። እኔም ከዚያ አብሬ የመጀመሪያው ቀን ሄድኩ ማለት ነው። በዕለቱ ብፁዕ ቅዱስ አቡነ ተክለ ሃይማኖት የኢትዮጵያ ቤተክርስቲያን ሶስተኛው ፓትርያርክ ቅዳሴ ቤቱን ሲያከብሩ በዚያ ዕለት እዛ አገልግሎት ሰጠሁ በዲቁና በቦታው አገልጋይ ሆኜ ቀረሁ። ያን ጊዜ በዚያ አካባቢ ገና ብዙ ሕዝብም አልነበረም፣ ገጠራማ ነው፣ መቃኞ ቤተክርስቲያን ነው። የተወሰን ካህናት አንድ ላይ ሆነን ቀረን። በዚያው በውስጡ እየኖርን ከቀን ወደ ቀን የሕዝቡ ቁጥር እየጨመረ ቤተክርስቲያኑም እያደገ ሄደ። እኔም በዲቁና ኋላም በሰንበት ትምህርት ቤት መምህርነት በዋና ጸሐፊነት ብዙ ዓመታት አገልግያለሁ። ብዙ በረከት ያገኘሁበት የልጅነት ጊዜን ያሳለፍኩበት እንዲያው በእውነት እኔ ሳልሆን አባቶች እና ክርስቲያኖች እየሰሩ ባሉት ስራ ተሳታፊ ሆኜ የልማትም ስራ እንዲሁ እየተሰራ ቆይቻለሁ። ከዚያ ከቆየው በኋላ ነው እንግዲህ ወደ ሌሎች አድባራት እየተዘዋወርኩ የሄድኩት። ሁለተኛው ደብረ ይባቤ ቅዱስ ያሬድ ነው። በዋና ጸሐፊነት ነው የጀመርኩት። እዚያም በኋላው በስብከት ወንጌል ኃላፊነት ተዛወርኩ። በወቅቱ ያሁኑ ብፁዕ አቡነ ፋኑኤል ነበሩ። አባ መላኩ ቆሞስ ሰባኪ ወንጌሉ። እሳቸው ወደ ውጭ ሀገር ሲሄዱ እኔ በቦታው ተተካሁ። በጣም ብዙ ሕዝብ የሚወዳቸው ጠንካራ አባት ነበሩ። እኔም በዛ ተተክቼ ብዙ ዓመታት አገለግያለሁ። በመቀጠል ወደ መንበረ ሥላሴ ሽሮ ሜዳ ተዛወርኩ። አንድ ወር ያህል እንዳገለገልኩ ምእመናኑ በደብረ ይባቤ ቅዱስ ያሬድ ያሉት ምእመናን ይመለስልን ብለው ጠይቀው ስለነበር ተመልሼ ወደዛው ሄድኩ ማለት ነው። ለሁለተኛ ጊዜ አገልግሎት እየሰጠሁ በጣም ጥሩ ጊዜ ቆይቻለሁ።
የመጀመሪያውንም የመዝሙር ካሴት ያሳተምኩት ለዚያው ቤተክርስቲያን የህንጻ ስራ እንዲረዳ ነበር። ህንጻ ቤተክርስቲያኑ ተሰርቶ ሲጠናቀቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አምስተኛው ብፁዕ ቅዱስ አቡነ ጳውሎስ ቅዳሴ ቤቱንም ሲያከብሩ በዋና ዲቁና ለመቀደስ ታድያለሁ። እንግዲህ እንዲህ እያለ ከደብረ ይባቤ ቅዱስ ያሬድ ወደ የካ ደብረ ሳህል ቅዱስ ሚካኤል በዋና ጸሐፊነት ተዛወርኩ። እዚያም የነበረኝ ቆይታ መልካም ነው። አገልግሎቴም ሰፊ ነበር። ያ ደግሞ ትልቅ ደብር ብዙ ሊቃውንት ያሉበት ጥንታዊ ታሪካዊ ቦታ ነው። በብዙ ሕዝብ የተሞላ ቤተክርስቲያን ነው። ወጣቱም ብዙ ነው። እኔም እንደ እግዚአብሔር ፈቃድ በእውነቱ የምሰጠው አገልግሎት በጣም የተሳካ ሆኖልኝ በደስታ የቆየሁበት ጊዜ ነው። ከየካ ሚካኤል ወደ ካራ ቅዱስ ፋኑኤል ቤተክርስቲያን መጀመሪያ ጊዜ ሲቋቋም ማለት ነው የመጀመሪያ አስተዳዳሪ ተደርጌ ተመደብኩ። የቃል ኪዳኑን ታቦት ከመንበረ ፓትርያርክ ተረክቤ ይዤ ገባሁ። ይሄም በጣም ደስ ይለኛል። በጣም የቅዱስ ፋኑኤል ቤተክርስቲያን ለመጀመሪያ ጊዜ የተቋቋመ ነው። እዚያ አካባቢ ሲሄድ በእውነቱ መስራች የነበሩት ምእመናንም በጣም ቅዱሳን ደጋጎች ነበሩ። በፍቅር አብረን እናገለግል ነበር። ከዚያ ወደ ሳሪስ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ተዛወርኩ። አዲስ አበባ ያለችው ማለት ነው። እጅግ ብዙ ምእመናን መልካም ክርስቲያኖች ያሉበት ቦታ ነው። ካህናቱም እንዲሁ በጣም የጥሩ ጊዜ የፍቅር ሰዓት የአገልግሎት ጊዜ ያሳለፍኩበት ደብር ነው። እንዲያውም ስራ በጣም ጥሩ ስራ የተሳካ ስራ ለመስራት ችያለሁ ምለው በዚያ ደብር ደግሞ ያለውን ጭምር ነው። ምእመናኑ ያሏቸውን የሚሰሙ፣ ቤተክርስቲያንን የሚወዱ፣ እግዚአብሔርን የሚፈሩ፣ ለአገልግሎት በጣም የሚፋጠኑ ካህናቱ ሁሉ እና በዛ ቆይታዬ ካህናት ኮርስ እንዲሰጣቸው፣ በፍቅር በአንድነት እንዲያገለግሉ፣ ቤተክርስቲያኑን በልማት እንዲያድግ አድርገን ከአዲስ አበባ አድባራትም በሽልማት አግኝተን እንዲያው አንደኛ ወጥታችኋል በስብከት ወንጌልና በመልካም አስተዳደር በሚል ተሸላሚዎች ሆነናል። እንግዲህ እንዲህ እያለ ነው የቀጠለው። መጨረሻ ያው ወደ ውጭ ሀገር ነበር የተመደብኩት። ወደ ውጭ የተደረገው ምደባ ቆይቶ እንደገና ለሶስተኛ ጊዜ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አስተዳዳሪ ሆነሃል ተብዬ ተመደብኩ። በዚያ በነበርኩበት ባደግኩበት ባገባሁበት ደብር በአስተዳዳሪነት አንድ ዓመት ከቆየ በኋላ ነው እንደገና ወደ ውጭ ሀገር የሄድኩት።
ከሞላ ጎደል አዲስ አበባ ውስጥ ባሉ ቤተ ክርስቲያናት ውስጥ ቀሲስ በለጠ ይረፉ አገልግለዋል ማለት ይቻላል።
እውነት ነው። በእውነቱ ያው በመደበኛነት አሁን የጠቀስኳቸው ቦታዎች ቢሆንም በሁሉም አድባራት በስብከት ወንጌል ክፍለ ጊዜም እየተገኘው በየአውደ ምሕረቱ እግዚአብሔር ፈቅዶ አገልግያለሁ። በሁሉም ቦታ ማለት ይቻላል። እውነት ነው።
አዎ፣ ይህንን ያልኩበት ምክንያት ምንድን ነው? አባታችን እንዳው እርስዎትን በእንግድነት ሳመጣ በነበረኝ የመረጃ ዳሰሳ ላይ ቀሲስ አባታችን እኮ በእድሜ ትንሹ ሆነው እያለ ከአዛውንቶች ጋር አዛውንት፣ ከጎልማሶች ጋር ጎልማሳ፣ ከወጣቶች ጋር ወጣት በመሆን በማስተማር ብዙ ምዕመናን ወደ ንስሐ ሕይወት እንዲገቡ የቤተ ክርስቲያናቸውን ሕግና ስርዓት እንዲያውቁ አድርገዋል። ብዙ የደከሙ አባት ናቸው የሚሉ በርካታ ምስክሮች ስለሰጡኝ ነው እንዲህ ብዬ ልል የቻልኩት።
እንዲያው መቼም ይሄ ሁሉ የሚገባኝ አደለሁም። እንግዲህ ያከበሩኝን ሁሉ እግዚአብሔር ያክብርልኝ። እኔ ሰርቻለሁ ምለው የለም። ግን እንዲያው የእግዚአብሔር ቸርነት የቅዱሳን ጸሎት እየረዳን አባቶ ወላጅ አባቴ ሽማግሌ አረጋዊ አባት ነበሩ እና ሰው ሲወድ ፍራ፣ ሰው ሲጠላ ኩራ እያሉ ይመክሩን ነበር። ብዙ ካህናት ልጆች የወለዱ አባት ናቸውና ያ የረዳኝ ይመስለኛል። እውነት ነው። ከሁሉም ጋራ በሰላም በፍቅር ያገለገልኩ መሆኑን ይህንን አውቃለሁ። ግን የጠቀመ ስራ እንዲያው በእውነቱ ይህን ያህል የሚያስመሰግን ነው ግን ማለት አይቻልም። እውነት ለመናገር ሰው ጥሩ ስለሆነ መልካም ሰው ስለሆነ ነው እንጂ ለእኔ እንደዛ የሚለውን ስም የሰጠኝ እኔ ይህን ያህል አልሰራሁም። መስራት ከቻልን ብዙ የሚሰራ ስራ ነበረ።
እና ይሄንን ነው የማውቀው እኔ እውነት ለመናገር።
ተሞክሮ አይደል አሁን ለተመልካቾቻችን እያወራን ያለ ነው። ልክ እንደናንተ ለሚያገለግሉ አባቶች የህይወት ተሞክሮ ይጠቅማል። አዛውንቱን እንደ አዛውንት፣ ሽማግሌውን እንደ ሽማግሌ፣ ጎልማሳውን እንደ ጎልማሳ፣ ወጣቱን እንደ ወጣት አቻችሎ ወደ ጠንካራ የክርስቲያን ህይወት ማምጣት ትልቅ ተሰጥኦም ነው ብዬ አምናለሁ እኔ። ስለዚህ ከእርሶ የህይወት ተሞክሮ ደግሞ አባቶቻችን በርካታ ወጣቶችን እንዲሁም መንገድ የሳቱ ምዕመናንን የማስተካከል ስራ ይሰራሉ ብዬ ስለማምን ነው ይህንን ያነሳሁት። አባቴ እንደው ለተመልካቾቻችን ወርሃ ጽጌ ነውና ትንሽ ዝማሬ ጋበዝ አድርገናቸው ወደ ቀጣዩ ወጋችን ብናልፍ ምን ይመስልዎታል?
እታዘዛለሁ። እሺ፣ መልካም ነው። እንደው ከመዝሙሩ በፊት አሁንም እዚህ ባልሽው ላይ አዎ ካህን መሆን አደራው ኃላፊነቱ ትልቅ ነው። ተጠያቂነቱም የዛ ነው ያህል ነው። ጠያቂው እግዚአብሔር ነው። አደራውም የሱ ነው። ልንሆን የሚገባውም እንደ ተሰጠን ትእዛዝና መመሪያ ነው። የታዘዝነው በግልጥ የተነገረንም እንግዲህ ወደን ፈቅደን ወደ ክህነቱ ስንጠራና ስንገባ በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼንም ጠብቅ ነው እና አረጋውያኑንም ትልልቆቹንም ማለቴ ነው፣ ወጣቶቹንም ሕፃናቱንም ጭምር የተቀበልናቸው አደራዎች ስለሆኑ የሚያስጠይቁንም ስለሆነ በሚፈልጉት ሀሳብ በደረጃቸው መቅረብና ከሁሉም ጋራ በጋራ በስምምነት በፍቅር በአባትነት በርህራሄ እየቀረቡ እያቀረቡ ማቅረብ፣ ማስተማር፣ መንፈሳዊ ሕይወታቸውን መጠበቅ፣ በለመለመ ሳር በጠራ ውሃ አጠገብ እንዲሰማሩ ማድረግ ይህ ስለሚገባ በእውነት በጣም አልተወጣንም ብዬ አስባለሁ እንጂ የምንወጣ ከሆነ ይህንን ነው መወጣት ያለብን። ለበጎቹ ብቻ ለትልልቆቹ ብቻ የምንደክም ወይም የምንሮጥ ከሆነ የምንሰራ ከሆነ ጠቦቶቹ ግልገሎቹ ይባክናሉ። ጠቦቶቹን ብቻ ስንል ደግሞ ግልገሎቹ የነገ ጠቦቶች የነገ እንግዲህ እነሱ ናቸውና ሁሉም በየደረጃቸው ያስፈልጋቸዋል። ለዚህ ነውና አሁንም ወደፊትም ካህናት የሆንን አባቶች ይህንን በስፋት ልንሰራበት ይገባል። እግዚአብሔር ይርዳን። እንግዲህ እንዳልሽው እህቴ ያው አሁን ወርሃ ጽጌ ነው። መዝሙሩን እንዲያው ለመታዘዝ ያህል ማርያም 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 ምሳሌ ላንቺ አላገኘሁም መተኪያ ላንቺ አላገኘሁም የሚል መዝሙር እንዲያው በጥቂቱ ዘምራለሁ። ማርያም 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 ምሳሌ ላንቺ አላገኘሁም መተኪያ ላንቺ አላገኘሁም። እመቤታችንን የምንመስልበት ምሳሌ የለንም። አባ ሕርያቆስ እንዳለው በምን በምን እንመስልሻለን ብሎ እንደጠየቀው የምንሰጣት ምሳሌ ያንሳል የለምና አላገኘሁም መተኪያ ላንቺ፣ ውለታዋም እንዲሁ ማለት ነው። ይሄንን ነው የዘመርኩት።
ተመልካቾቻችን ያለንበት ወቅት እመቤታችን ቅድስት ድንግል ማርያምን በእጅጉ የምናስብበት ነውና አባታችን በሚያምር ስሜትን በሚገዛ ጥሩ ዝማሬ ማርያም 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 መተኪያ ላንቺ አላገኘሁም፣ ምሳሌ ላንቺ አላገኘሁም የሚለውን ዝማሬያቸውን ጋብዘውናል። አሁንም ቆይታችሁን ከኛ ጋር አድርጉ። የአብርሃም እንግዳ መርሃ ግብር በአብዛኛው ትኩረትን የሚያደርገው ቤተሰብ ላይ ነውና ወደ መላከ ገነት ቀሲስ በለጠ ይረፉ የቤተሰብ ጉዳይ እስቲ እንዝለቅና ቤቱን እንፈትሸው። እንዴት ነው የቤተሰብ ጉዳይ፣ ትዳር መቼ ተመሰረተ ከሚለው እንጀምር እስቲ።
ወለተ ስላሴ በቅድሚያ እግዚአብሔር ይስጥልኝ።
የቤተሰብን ጉዳይ በሚመለከት፣ የትዳርን ሁኔታ በሚመለከት እንዲያው ሀሳብ እንድሰጥ ስለጋበዝሽኝ ማለት ነው። አገልግሎት እንዲሳካ መንፈሳዊ ሕይወትም እንዲጠነክር እንግዲህ ከፈቃድ እግዚአብሔር አንዱና ዋነኛው ጋብቻ ነው። ጋብቻ መልካም ቅዱስ መኝታውም ንጹሕ ነው ተብሎ ተጽፏል። ወደ እግዚአብሔርም ለመድረስ በመንፈሳዊ ሕይወት ሁለት ቀጥተኛ መንገዶች አሉ። አንደኛው ምንኩስና ነው፣ ሁለተኛው ጋብቻ ነው። እኔ ጋብቻ የመሰረትኩት ወይም ወደ ትዳር የገባሁት ከዛሬ 26 ዓመት በፊት በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ነው። ስርዓተ ጋብቻ የተፈጸመው በዚሁ ደብር ነው፣ በማገለግልበት ማለት ነው። ባለቤቴም እግዚአብሔርን ፈሪ፣ ሰውን አክባሪ፣ እጅግ መልካም ሰው ናት። ለእኔ መንፈሳዊ አገልግሎት ከፍተኛውን ድጋፍ ከፍተኛውን እገዛ የምታደርግ ልጅ ናት። የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የሰንበት ትምህርት ቤት አገልጋይ የነበረች በልጅነት እድሜዋ እና በጣም ከመልካም ቤተሰብ የተገኘች ጥሩ ወላጆች የነበሯት፣ ነፍሳቸውን ይማር፣ አሁን በሕይወት የሉም። እንግዲህ እግዚአብሔር ፈቅዶ በቤቱ እንድንኖር እሷንም ለእኔ አገልግሎት ከፍተኛውን ድጋፍ እንድታደርግ ፈቃዱ ስለሆነ በዚያ ደብር በወቅቱ ብፁዕ አቡነ ሰላማ የባሌ ሀገረ ስብከት ሊቀ ጳጳስ የነበሩት ታላቁ ሊቀ ጳጳስ በረከታቸው ይደርብን፣ አሁን በዚህ ዓለም የሉም። እሳቸው ናቸው ስርዓተ ተክሊሉን የፈጸሙልን፣ ቀድሰው ያቆረቡን፣ የዳሩን። እግዚአብሔር ፈቅዶ ልጆች ሰጥቶናል። አራት ልጆች አሉኝ። ሁለት ወንዶች ልጆችና ሁለት ሴቶች ልጆች አሉኝ። ሁለቱ ኢትዮጵያ ውስጥ የተወለዱ ናቸው። ሁለቱ ደግሞ በሰሜን አሜሪካ የተወለዱ ናቸው። ሁሉም በቤተ ክርስቲያን እንግዲህ ያው የካህን ልጆችም ስለሆኑ እናታቸውም ጭምር ቅድስት ቤተ ክርስቲያንን በማገለግልበት ደብር ያገለግላሉ። እሷም ትዘምራለች፣ በሰንበት ትምህርት ቤት ታገለግላለች። ወንዶችም እንዲሁ የመጀመሪያው ዲያቆን ነው። ሌሎችም እንዲሁ በየእንትናቸው በየስጦታቸው በየአቅማቸው እያገለገሉ አብረውኛሉ። እንግዲህ በመጠኑ ይሄንን ይመስላል። ትልቁ ነገር እንዲያው ጋብቻ ሲባረክ፣ ትዳር ሲባረክ ነው መንፈሳዊ ጉዞ እንዲያው የተሳካ የሚሆነው። እኔ በዚህ በኩል በጣም የታደልኩ ነኝ። ሚስትን ያገኘ በረከትን አገኘ ይላል ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 18 ላይ። እንግዲህ ሚስትን ያገኘ በረከትን አገኘ ማለት ያው በረከት የሚሆነው ከእግዚአብሔር ሲሰጥ ነው። እውነተኛ ሕይወት እውነተኛ ትዳር ከእግዚአብሔር ሲሰጥ ነውና እኔ እግዚአብሔር በዚህ በኩል በጣም የረዳኝ፣ ለእኔ አስቦ ትዳር የሰጠኝ በጣም ጥሩ ሕይወት፣ እንግዳ ተቀባይ፣ ሰውን ወዳድ፣ ታዛዥ፣ ቅንነት የተሞላች ባለቤት አለችኝ። እውነት ለመናገር ብዙ ሰው እኔ የምሰጠውን አገልግሎት ያያል እንጂ እሷ መኖር ብዙ አገልግሎቴ እንዲሳካ የምታደርገው ድጋፍ አለ እና ይህንን ይመስላል እውነት።
እንደው እሳቸውንም እንግዲህ እግዚአብሔር ሲፈቅድ አንድ ቀን እንግዳ ይሆኑና እሳቸው ደግሞ ስለ እርስዎ ብዙ ያወሩናል ብዬ ተስፋ አደርጋለሁኝ። እንደው የስም አወጣጥ ላይም እንደው ቀሲስ ቤት እኮ ልዩ ኢትዮጵያዊ ትርጉም አለው የልጆች ስም አሰጣጥ። አንዱ የሚገርመው እንግዲህ አንደኛ ልጆት እንደው ተዋህዶ በለጠ እጅግ ገዢ ስም ነው። ሁሉንም ኢትዮጵያዊ ይገልጻል ብዬ አስባለሁ። ቤተ ክርስቲያንንም ይገልጻል ብዬ አስባለሁ። ሌሎቹ ስማቸውን እስቲ ያስተዋውቁንና ስለ ተዋህዶ መለሳለሁኝ።
እሺ፣ ሁለተኛዋ ልጄ ሜላተ ወርቅ በለጠ ትባላለች። ሶስተኛዋ ልጄ ደግሞ ወንጌል በለጠ፣ አራተኛው ኖላዊ በለጠ ይባላል።
ኢትዮጵያዊ ሲደመር ክርስቲያናዊ ስያሜ፣ ይሄ እኮ ለሁላችንም ያስተምረናል።
አሜን። ግሩም እውነት
ምክንያቱም የስም ስያሜያችን አሁን እርስዎም ታዝቦ ይሆናል ብዬ አስባለሁኝ። የበለጠ ክርስትናን የሚገልጽ ኢትዮጵያዊነትን የሚገልጽ ስም ከማውጣት ይልቅ እንደው በማናውቀው ዓለም የተወረርን ይመስለኛል። አልታዘቡም አባታችን ይህንን ጉዳይ?
እውነት ነው። አሁን አሁን ያው ብዙ እኔም የምታዘበው ወይም የምገረምበት የስም አወጣጥ አለ። እኔ እንደተባለው ስም ለሚጠራውም ለሚሰማውም እንዲያው መልእክት ሲያስተላልፍ ጥሩ ነው በሚል ነው ማምነው። የመጀመሪያውን ልጄንም ተዋህዶ በለጠ ያልኩት መቼም ተዋህዶ በምስጢርም ቢሆን ታላቅ ምስጢር የያዘ፣ በእምነትም ቢሆን ቀዳሚም ታሪካዊም ሐዋርያዊም እምነት ናት ተዋህዶ እና ቀዳሚት እንደመሆኗ መጠን የምትበልጥ መሆኗ ግልጥ ነው። በምስጢረ ተዋህዶም የምንማረው የምናውቀው ነገር አለ እና ያንን ለመግለጥ የኔ ስም በለጠ ከሆነ ልጄ ተዋህዶ ቢባል አንድ ላይ ሲሆኑ ያስተምራል፣ ያስተላልፋል። ተዋህዶ በለጠ ብዬ ያን ጊዜ የሰየምኩት ለዚህ ነው። ሌሎቹንም ስም ስናወጣ ስምን መልአክ ያወጣዋል እንዲሉ በእውነቱ ስማቸው እንዲያስተምር ሲጠሯቸውም ለሚጠራውም ለሚሰማውም መልእክት እንዲያስተላልፍ ከማሰብ አንጻር ተዋህዶ በለጠ አልኩት የመጀመሪያውን።
ወንጌልም አለች።
ወንጌል አለች። እውነት ነው። ወንጌል በለጠ። መቼም ወንጌል አሁን እንዳልኩት ነው፣ ከሁሉ በላይ ነው። የምስራች ማለት ነው። ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ከወንጌል በላይ የለም እና ወንጌል በለጠ፣ ሜላተ ወርቅ በለጠ፣ ኖላዊ በለጠ። እንግዲህ ኖላዊ ማለትም ያው እረኛ ማለት ነው። እውነተኛው እረኛ አምላካችን ነው። የበጎች እረኛ እሱ ነው። በጎች የተባልን እኛ ነን እና ኖላዊ ማለት እረኛ ጠባቂ ማለት ነው። ስለዚህ እሱን ለመንገር ነው። ኖላዊ እረኛ ከሁሉ በላይ ነው። በጎቹን ይጠብቃል፣ ከተኩላም ይጠብቃል፣ ከጥፋት ይጠብቃል። ስለዚህ ኖላዊ በለጠ አልነው ማለት ነው።
እጅግ የሚደንቅ ነው። ሁላችንም ተመልካቾቻችንም ይሄ ትልቅ አስተምሮ ይሆናል። እንዴት ነው የአስተዳደግ ስርዓቱ?
እንግዲህ ያው ቤቱ የካህንም የክርስቲያንም ቤት እንደመሆኑ መጠን ማሟላት የሚገባውን ነገር ለማሟላት ጥረት ይደረጋል። ከኔ በላይ ቅድም እንዳልኩት እናታቸውን ብርቱ ናት። የአንዳንዶቹንም ስም የእሷም ጥቆማ አለበት። አሁን ኖላዊ ይሁን ሲባል የእሷም ጥቆማ የእሷም ሀሳብ ተጨምሮበት ነው ኖላዊ በለጠ ያለችው። ከልደት በፊት ያለው ዕለተ ሰንበት በየዓመቱ ከልደት በዓል በፊት ያለው ኖላዊ ይባላል ዕለቱ ሰንበቱ። እና ይህንን ስለምታቅ በመዝሙርም ጊዜ ኖላዊ ትጉህ እየተባለ ሲዘመር ስለምትሰማ የማይተኛ የማያንቀላፋ እረኛ አምላካችንን ስንጠራበት ስናመሰግንበት ስለምትሰማ ኖላዊ ቢባልልኝ ያለች እንዲያውም የመጀመሪያው እሷ ናት። እና በቤታችንም ልጆች በጥበበ እግዚአብሔር እግዚአብሔርን በመፍራት እንዲያድጉ፣ ሰውን እንዲያከብሩ፣ እግዚአብሔርን እንዲፈሩ፣ ለቤተ ክርስቲያንም እንዲቆረቆሩ፣ መልካም ዜጋ እንዲሆኑ ለማድረግ ያው የስነ ምግባር የሃይማኖት ትምህርት ይሰጣል። ቅድስት ቤተክርስቲያንም ስለምታስተምራቸው በቤተሰብ ደረጃም ያው እንግዲህ በተቻለ መጠን በጸሎት ይደረጋል፣ ትምህርት ይሰጣል፣ ውይይት ይደረጋል። ከእናታቸውም ከኔም ጋራ በጋራ ውይይት ይደረጋል። የሃይማኖት ትምህርት እንሰጣለን። በተለይ በውጭ ሀገር ደግሞ ስንኖር ይሄ አስፈላጊና ግድም ጭምር ነው። ልጆች እንዳይጠፉ ጫካ የሆነ ዓለም ውስጥ ስለሆነ ይዘናቸው የምንኖረው ለጥፋት በጣም ቅርብ የሆነ ዓለም ውስጥ ስለሆነ ያለ ነው። ከዚያም እንዲተርፉልን እንዲድኑ በጸሎትም በትምህርትም በቤታችን ይሄ ይደረጋል። በጣም የፍቅር ቤት ነው። ልጆች ወላጆቻቸውን ይሰማሉ፣ ያከብራሉ፣ እኛም እንወዳቸዋለን። እግዚአብሔር ይመስገን በእውነቱ ቤታችን እንዳልኩት የካህን ቤት ነው። እሷም እናታቸውም በዚህ የበረታች ናትና ይሄን እናደርጋለን።
እንደው መልካም ነው አባታችን። አሁን ባለን ጭውውት የውጩን ዓለምን ነካ ለማድረግ ሞክረዋል። እንደው በምን አጋጣሚ ነው፣ በመቼ ዓመተ ምሕረትስ ነው ወደ ጣሊያን ሀገር የሄዱት?
እንግዲህ አጋጣሚው ያው ፈቃደ እግዚአብሔር ማለቴ ነው። በፈቃደ እግዚአብሔር እኔ ወደ ውጭ ሀገር የሄድኩት በ1995 ዓመተ ምህረት ነው በዚህ ሀገር አቆጣጠር በኢትዮጵያ። እዚያን ጊዜ ነው የወጣሁት ከሀገር። ለመጀመሪያ የታስቦ የነበረው ዋሽንግተን ሲያትል አማኑኤል ቤተክርስቲያን ነበር የተመደብኩት። እሱ ሳይሳካ ቀርቶ ወደ ሌላ ደግሞ ዓለም ተመድቤ ነበር። እሱም አልሆነም። እንደገና ያው በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተመድቤ እያገለገልኩ ሳለሁ ወደ ጣሊያን ሚላኖ ፈለገ ሰላም ቅዱስ ገብርኤል ቤተክርስቲያን ተመደብኩ። ያንን እግዚአብሔር ስለፈቀደው ወጣሁ። ንቡረ እድ ኃይለ ልዑል ወልደ ገሪማ የሚባሉ ታላቅ አባት ያስተዳድሩት የነበረው ደብር ነው። እኔ ተተክቼ እሳቸው ወደ ግሪክ ተላኩ። በዚያ በነበረኝ ቆይታ ከካህናትና ከመዘመራኑ ከምእመናኑም ጋር እጅግ በፍቅር በሰላም እናገለግል ነበር። ከደብሩ አገልግሎት በተጨማሪ በሌሎችም ቦታዎች መንፈሳዊ ማህበር በማቋቋም የጽዋ ማህበር ባለባቸው ቦታዎች ሁሉ እየተገኘን እንሯሯጥ ነበር ለአገልግሎት። ዛሬ አንዳንዶቹ ጋር ያ የጽዋ ማህበር የነበረው አድጎ ቤተክርስቲያን ተቋቁሞላቸው ያው ተጨማሪ አብያተ ክርስቲያናት ይገኛሉ። እንግዲህ በጣሊያን ለ2 ዓመታት ያህል ከቆየው በኋላ ነው ወደ ሰሜን አሜሪካ የሄድኩት። ወደዚያ የሄድኩት በራሴ ነበረ። ማለት እኔ አገሩን ለማየት ፈቃድ ወስጄ ነው የሄድኩት። ግን አገር ለማየት ፈቃድ ወስጄ ብሄድም ወደኋላ አልተመለስኩም፣ በዛው ቀረሁ። የደረስኩበት ቦታ ላይ የቤተክርስቲያን አገልጋይ ያስፈልግ ነበረ፣ ካህን ያስፈልግ ነበረ። ያንን በመረዳት እዛ ያሉ ምእመናን እንድቀር ጠየቁኝ። በጣም ጥቂት ናቸው፣ ግን በጣም ጥሩዎች ነበሩ። እግዚአብሔርን እየለመኑ ካህን ተቸግረው ካህን ስጠን እያሉ እየጠየቁ በነበረበት ጊዜ ነው እኔ የደረስኩትና እኔም አስቤው አልሄድኩም ወደዛ። ይሄ የእግዚአብሔር ጥበብ ነው። በእውነት እላለሁ ይሄንን የሚሰሙት ይመስለኛል። እነሱም እኔ የሄድኩት ሳላስበው ነው፣ እነሱም ሳያስቡት ነው የደረስኩት። ግን ወቅቱ በጣም ሰው የሚፈለግበት ካህን የተቸገሩበት ጊዜ ስለነበር የእመቤታችን የድንግል ማርያምና የመልአኩ የቅዱስ ገብርኤል ቤተክርስቲያን ነው። የቃል ኪዳኑ ታቦት በሰው በመኖሪያ ቤት ውስጥ የሚገኝበት።
በሄዱበት ወቅት ምንም ቤተ ክርስቲያን አልነበረው አካባቢው ላይ። እጅግ አዝነው ነበረ። እንደው ወደዚህ ስለምን መጣው እንዴት መጣው ብለው እንደው ያችን ስሜት እስቲ ለተመልካቾች እንዳያጋሩልኝ።
እግዚአብሔር ይስጥልኝ። እኔ እንዲያው ይሄንን እድል በማግኘቴ በተለይ ይሄኛውን ለመናገር በመብቃቴ በጣም አሁን ደስ ይለኛል። ለምን የእግዚአብሔርንም ነገር የምናስብበት ጥበበ እግዚአብሔርን እንዲያው በእውነቱ የምንገረምበት ድንቅ ነገር ነው። እኔ ከጣሊያን የምኖረው አገልግል ማለት ኑሮ የማገለግለው አገልግሎት በጣም የተለየ ጥሩ ነበር በዛ ሰዓት። ምእመናኑም እምላቸውን የሚሰሙ ቤተክርስቲያንን የሚያገለግሉ በጣም በፍቅር የምንኖርበት ጊዜ ነበር። አነሳስቶኝ እኔ በራሴ ፈቃድ ብዬ ሄድኩ። እዛ ስደርስ የሄድኩት ልጆቼ ባለቤቴ ወደዚህ ወደ ጣሊያን ስላልመጡልኝ በቃ እንዲያው በጣም በናፍቆት የነበርኩበት ጊዜ ነው። ልጆቼን ባለቤቴን ናፍቅ ነበር። ግን አሜሪካ ስገባ አሁን ባለሁበት ከተማና ደብር አባል የሆነ እዚህ ኢትዮጵያ ውስጥ የማውቀው ዶክተር መስፍን ይባላል። እዛ ከተማ ይገኛል እና እሱን ለመጠየቅ አይተውኝ ሂዱ ብሎ ስለነበር እሱን ለማየት ነው የሄድኩት። ግን ስደርስ የተቀበለኝ የቤተ ክርስቲያኑ በወቅቱ ሊቀመንበር የነበረ ብርሃነ መስቀል ይባላል። እዚህ ደብረ ገሊላ አማኑኤል ቤተክርስቲያን አገልጋይ የነበረ ልጅ ነው። እሱ አብሮ ተቀበለኝ። ወሰዱኝ ወደ ቤት። ተሰብስበው የቤተክርስቲያን አገልጋዮች አብረውኝ ቆዩ። እኔ አላወቅኩም በከተማው ቤተክርስቲያን እንዳለ ካህን እንደተቸገሩ አላወቅኩም። መጨረሻ ላይ ሰው ወደ የቤቱ ሲሄድ ያ ሊቀመንበሩ ቀርቦ በነገው ዕለት ሰንበተ ክርስቲያን ነበርና የቃል ኪዳኑን ታቦት ይዘው መጥተው ቀድሰው አስተምረውን ይሄዱ ብሎ ጠየቀኝ። ይሄ በጣም አስደንጋጭ ጥያቄ ነው። በውጭ ሀገር ደረጃ እዚህ ሀገር ኖሮ ለሄደ፣ ቤተ ክርስቲያንን በሰፊውና በብዙ ሊቃውንት ሲያገለግሉ እያየ ለኖረ ለእኛ ይሄ አዲስ ነገር ነው። የቃል ኪዳን ታቦት ይዘው መጥተው ቤተ ክርስቲያን ተገኝተው አስተምሩን፣ ቀድሶ አቁርቡን የሚል ጥያቄ ሲቀርብ በጣም ያስደነግጣል። ምን ማለት እንደሆነም ግራ ያጋባል። ጠየቅኩም። እንዴት ነው፣ ምንድን ነው፣ ለምንድን ነው ብዬ አሁን በነበርንበት ቤት ውስጥ የሚገኝ ነው። ስለዚህ ይሄ ጥያቄ ቀረበልኝ። እኔም ያንን አገልግሎት ሰጠሁ። በጣም ያሳዝናል። ቤተ መቅደስ የለም፣ በኪራይ ቤት ነው። በዕለቱ መጋረጃ ይጣላል፣ ቤተ መቅደስ ይሰራል። ከዚያ አገልግሎት ሰጥተን ስንጨርስ ደግሞ ያ ይነሳና ታቦቱን ይዘን እንመለሳለን። በእውነቱ ስደት ነው በየቀኑ በየሳምንቱ እና እግሬ በዛ እንዴት እንደደረሰ እግዚአብሔር እንዴት ብሎ ወደዛ እንደወሰደኝ ሳስበው ሁልጊዜ ይደንቀኛል፣ ሁልጊዜ ይገርመኛል። እና አገልግሎት ከሰጠው በኋላም ምእመናኑ እኛ ምእመናን ነን፣ የቃል ኪዳን ታቦት በመኖሪያ ቤት ይገኛል፣ ይሄ ደግሞ ለእኛም መልካም አይደለም፣ እዚሁ ቀርተህ ብታገለግለን፣ አባት ብትሆነን፣ እረኛ ብትሆነን የሚል ጥያቄ አቀረቡልኝ። እኔ ደግሞ እዛ ቆያለሁ ብዬ አስቤ ስላልነበረው በጣም መልስ ለመስጠት ግራ ያጋባል፣ ያጨናንቃል። እና ጥያቄውን በቀጥታ እዚህ ሀገር ለምትኖረው ለባለቤት ያቀረብኩላት።
ተመልካቾቻችን እንግዲህ እንዲሁ በአጭር ሰዓት የመላከ ገነት ቀሲስ በለጠ ይረፉን የሕይወት ተሞክሮ ወደ እናንተ ማድረስ ያዳግታል። ምክንያቱም በዚች በኢትዮጵያ በሀገር ቤት የነበራቸው ጥልቅ የቤተ ክርስቲያን አገልግሎት የሕይወት ተሞክሮና በሌላው ዓለም በጣሊያንና በሰሜን አሜሪካ ያለው አገልግሎት ሰፊ ጊዜን ስለሚጠይቅ ሁለተኛውን ክፍል ሳምንት ይዘንላችሁ እንቀርባለን። በያላችሁበት ሰላም እግዚአብሔር አይለያችሁ። የሳምንት ሰው ይበለን። ሰላም።